ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ያለው እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ እያላችሁበት ብዝት ተትረፍረፍ ይበልልኝ። እንግዲህ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ለዚህ ቻናል አዲስ የሆናችሁ እየገባችሁ subscribe አድርጉኝ። ነባሮቹም ይህንን ቪዲዮ ከወደዳችሁት ከተመቻችሁ ቪዲዮን እስከ መጨረሻው ድረስ አይታችሁ ያላችሁን ሀሳብ አስተያየት comment ላይ አስቀምጡልኝ። በፈቃደኝነት ከተመቻችሁ ነው፣ ካልተመቻችሁ ደግሞ ማለፍ ትችላላችሁ። ዛሬ የምሰራው ወቅቱ ጾም አይደለ? ወቅቱ ጾም እንደመሆኑ የጾም ምግቦችን ነው የምሰራው። ትወዱታላችሁ ብዬ አስባለሁ። እጅግ በጣም ቀላልና ፈጣን ጊዜ ቆጣቢ የሆነ ቤታችን ውስጥ ባለን ነገር የምንሰራው የድፍን ምስር አልጫ ነው የምንሰራው። ወደ አሰራሩ እንሄዳለን። ተከታተሉኝ። የሚያስፈልጉኝን ግብአቶች አዘጋጅቻለሁ። ወደ አሰራሩ እንግዲህ ድፍን ምስሩን ለመስራት የተጠቀምኳቸው ግብአቶች ዘይት፣ ነጭ ሽንኩርትና ጅንጅብል አብሮ የተፈጨ፣ የማያቃጥለውን ቃሪያ፣ ቀይ ሽንኩርት በደቃቁ የተከተፈ፣ ድፍን ምስር ቀቅዬ አዘጋጅቻለሁ። ያው ስቀቅል አላሳየኋችሁም፣ ለምን ቪዲዮም እንዳይረዝም ስለፈለግኩኝ ነው። ቀቅዬ አዘጋጅቻለሁ። በነገራችን ላይ ድፍን ምስሩን ስቀቅል ወደ 3 ጊዜ የሚሆን ውሃውን ቀይሬዋለሁ። ልብ ብላችሁት ከሆነ ድፍን ምስር ስንቀቅለው የሆነ ውሃው የመጥቆር ባህሪ ያለውና ውሃውን እየቀያየርኩኝ እንትን ብየዋለሁ ማለት ነው። ለማንኛውም ወደ አሰራሩ ገብተናል። እዚህ ጋር ድስት ጥጃለሁ። ከድስቴ ላይ ሽንኩርቴን ጨምሬያለሁ። ሽንኩርቱን ውሃውን መጠጥ እስከሚያደርግ ድረስ በደንብ አድርጌ እንትን እለዋለሁኝ፣ ጥብስ አደርገዋለሁ፣ ዘይት ሳልጨምር ማለት ነው። ጥብስ ካደረኩትኝ በኋላ ዘይት ጨምራለሁ። በዘይቱ በደንብ ሽንኩርቴን ካበሰልኩኝ በኋላ ደግሞ ነጭ ሽንኩርትና ጅንጅብል ጨምርበታለሁ። መግቢያ ላይ እንደነገርኳችሁ እጅግ በጣም ቀላልና ፈጣን የሆነ አሰራር ነው። ሁላችሁም በዚህ መልኩ ሰርታችሁ ብትመገቡ ይመረጣል። ሽንኩርቴ ስለበሰለ ውሃውን መጠጥ ስላደረገ ዘይት ጨምሬበታለሁ። በዘይቱ በደንብ አድርጌ ጥብስ ካደረኩትኝ በኋላ ነጭ ሽንኩርትና ጅንጅብል ነው የምጨምረው። ነጭ ሽንኩርት fresh ያልተፈጨ ቢሆን ይመረጣል። እኔ ግን እንደ አጋጣሚ ሆኖ ስላለቀብኝ የተፈጨውን ከጅንጅብል ጋር አብሮ የተፈጨውን የተጠቀምኩትኝ። ግን fresh እንደዚህ ያልተፈጨው ቢሆን ጎረድ ጎረድ አድርጋችሁ ስትጨምሩት ሽታው ራሱ የሆነ ለየት ያለ ሽታ ደስ የሚል ጣዕም ይኖረዋል ማለት ነው። በእርግጥ ይሄም ቆንጆ ነው። ቢሆንም ደግሞ ከዚህ ይበልጥ ያኛው ያልተፈጨው አሪፍ ነው። እንደዚህ ነጭ ሽንኩርቴን ከጨመርኩኝ በኋላ በደንብ እንደዚህ እንትን ብየዋለሁ፣ አምስየዋለሁ ከሽንኩርቱ ጋራ። ለምን ሽንኩርቱ በደንብ መብሰል አለበት። መጨረሻ ላይ የሆነ ፍጥጥ የማለት ባህሪ ያለው በደንብ ካልበሰለ ሽንኩርቱ። በዚህ መልኩ እያበሰልሁት ነው። አሁን ከዚህ ላይ አንድ ማንኪያ እርድ ጨምሬበታለሁ። እርዴን በደንብ አድርጌ ከቀላቀልኩት በኋላ ከሽንኩርቱ ጋራ ውሃዬን ጠብ እያደረኩኝ ከጎን ያፈላሁት ውሃ አለ፣ እሱን ጠብ እያደረኩ በደንብ አድርጌ አቁላለዋለሁኝ። ያው በዚህ መልኩ እየተቁላላ ነው። ውሃ እንደዚህ ጠብ ማድረግ አለብኝ። ለምን እንትን እንዳይል የሆነ ግልብልብ ብሎ እንዳይቃጠልብኝ። ከተቃጠለ ደግሞ የሆነ ቃናው ራሱ እንትን ይላል ማለት ነው፣ ይቀይራል። ስለዚህ ውሃዬን ጠብ እያደረኩኝ በደንብ አድርጌ እንደዚህ እንትን እለዋለሁ፣ አቁላለዋለሁኝ። ያው አሁን ሽንኩርቱ ራሱ ድብን ብሎ በስሏል። እንደዚህ ፍጥጥ ያለ ነገር የለውም እንደዚህ ሲታይ ራሱ። አሁን ከዚህ ላይ ድፍን ምስሬን ጨምሬያለሁ። ድፍን ምስሬን ስቀቅል በጣምም አላበሰልኩትም ይሆናል አይደለ? ሲቀረው እንደዛ አድርጌ ነው ያበሰልኩት። አሁን ድፍን ምስሩን ውሃውን ያፈላሁትን ውሃ ትንሽ ትንሽ ጠብ እያደረኩኝ በደንብ አድርጌ እሽት አደርገዋለሁ። በደንብ አድርጌ እሽት ካደረኩኝ በኋላ ውሃን እጨምራለሁ። በጣም ነው የሚጣፍጠው። የሆነ ጊዜ ራሱ ሰርቼ ነበርና የሆነ comment እያየው ነበረ። ግን የድፍን ምስር አልጫ ወይንም ደግሞ አተር ክክም ሰርቼ ነበርና አተር ክክ እንደዚህ የእኛን ሀገር ጥራጥሬዎች ስትሰሪ እንደኛ ሀገር ይጣፍጣሉ እያላችሁ ልጆች ነበራችሁ። እውነት ለመናገር በጣም ነው የሚጣፍጠው። እኔ እንጃ ምን ብዬ ልንገራችሁ። ትንሽ ከበድ የሚያደርገው ያው እንጀራ እንደዚህ ስለማናገኝ እንጂ በእንጀራ ቢበላ በጣም ይጣፍጣል። እና ይሄ ድፍን ምስር አልጫም እጅግ በጣም ነው የሚጣፍጠው። ሁላችሁም ሰርታችሁ ብትሞክሩት እየቤታችሁ። ይኸው እንደዚህ ወይን ጠብ እያደረኩኝ እሽት አድርጌ እዋለሁኝ። አሁን እንደዚህ በደንብ አድርጌ እሽት ካደረኩትኝ በኋላ ያፈላሁትን ውሃ ነው የምጨምርበት። በጣምም ያልበዛ በጣምም ደግሞ ያላነሰ መካከለኛ አድርጌ ጨምርበታለሁ። ሽታው ራሱ ከሩቅ ነው የሚጣራው። እውነት ለመናገር ሽታው ብቻ በቂ ነው። አሁን ውሃዬን ጨምራለሁኝ። በጣምም ሲቀጥን አልወድም፣ በጣም ደግሞ ድርቅ ማለት የለበትም። መካከለኛ፣ በጣም ያልበዛ በጣም ያላነሰ አድርጌ ውሃ ጨምሬበታለሁ። አሁን ይሄንን ከቀላቀልኩኝ በኋላ ከድነውና ሲፈላ ደግሞ ወይንም ደግሞ ሲንተከተክ ተመልሼ እመጣለሁ ማለት ነው። ይኸው በዚህ መልኩ እየተንተከተከ ነው። በደንብ መብሰል አለበት፣ አረፋውን ምጥጥ እስከሚያደርገው ድረስ እንደዚህ እያማሰልን በደንብ አድርጎ አረፋውን ምጥጥ ሲያደርገው ጨው ጨምሬያለሁኝ። ጨው ይህን ያክል ነው አልላችሁም። ለምን የዚህ ሀገር ጨው ብዙ ጊዜ አይታችሁት ከሆነ አያሰማም። ስለዚህ እኔ ዝም ብዬ በግምት ነው የምጨምረው። አንድ ማንኪያ ግማሽ ማንኪያ አልላችሁም፣ ልላችሁ ፈልጌ ነው። ቃሪያ ጨምሬበታለሁ። ጎረድ ጎረድ ያደረኩትን ቃሪያ፣ ቃሪያው አያቃጥልም። እንደ ፍላጎታችን የሚያቃጥል ነገር የምንወድ ከሆነ የሚያቃጥል ቃሪያ መጨመር እንችላለን። የማያቃጥል ነገር ደግሞ የማንወድ ከሆነ የማያቃጥለውን ቃሪያ እንጨምራለን። ይኸው በዚህ መልኩ ቃሪያውንም ጨምሬበታለሁ። ድርቅም ያላለ ቀጭንም ያልሆነ ጣት የሚያስቆረጥም የድፍን ምስር አልጫ አሰራር ነው። አሁን ጋዜን አጠፋለሁ። ለምን እንትን እንዳይል። ይኸው ሳህን ላይ አድርጌው ይህንን ይመስላል። እጅግ በጣም ነው የሚጣፍጠው። አሁን ደግሞ እንጀራ ላይ አደርገውና እንቀምሰዋለን። እዚህ ጋር እንደምትመለከቱት የፉርኖ ዱቄት እንጀራ አለ። የጥቅል ጎመን በካሮት በድንች የተሰራ አለ። ቲማቲም በሽንኩርት የተሰራ ሰላጣ አለ። በአይነት ማለት ነው የጾም ምግብ ይህንን ይመስላል። ለዛሬ ያዘጋጀሁት ቪዲዮ ትወዱታላችሁ ብዬ አስባለሁ። ከወደዳችሁት ከተመቻችሁ መግቢያ ላይ እንደነገርኳችሁ ቪዲዮውን እስከ መጨረሻው ድረስ ለማየት ሞክሩ። ለዛሬ ያዘጋጀሁት ይህን ይመስላል። በቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ በያላችሁበት እግዚአብሔር አምላክ ይጠብቃችሁ። ሀገራችን ኢትዮጵያን ሰላም ያድርግልን።
እያልሁኝ ሰናይ ጊዜ የተመኘው። እስካሁን አብራችሁኝ ስለነበራችሁ እጅግ አመሰግናለሁ። Bye።